ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ትረካችንን እንቀጥላለን። ክፍል 3 ይቀጥላል ካቆምንበት ማለት ነው። ወይዘሮ ሙሉ ሶፋ ላይ ተቀምጠው ውስኪ ይጠጣሉ። በእርግጥ የመጠጥ ወዳጅ አለመሆናቸውንና ደስ የሚል ነገር ሲገጥማቸው አሊያም ለበዓል ብቻ እንደሚጠጡ ልቦናዬ እያወቀ የመታመማቸው ዜና ሰምቼ ከውስኪ ጋር ሳገኛቸው ተናደድኩ። የየትኛው ዶክተር ነው ለህመም መድኃኒት ፋንታ መጠጥ ያዘዘው አልኳቸው። ፈገግ አሉና የሚያሾፉብኝ መሰለኝ። ልቤ በአንድ በኩል ግርምትና ንዴት፣ በሌላ በኩል በጤና ስላገኘኋቸው ደስታ የተሰማው ነበር። አሁን ደክመዋል፣ ጠዋት እንነጋገራለን፣ ግባና እረፍት አድርግ አሉ ትዕዛዝ አዘል በሆነ አነጋገር። ልከራከራቸው አልፈለግኩም። እሺ ብዬ ከቤታቸው ወጣሁ። ሁሉም ነገር ቅዠት እንጂ እውነት አልመስልህ አለኝ። ለምን አሞኛል ብለው በሄርሜላ እንዳስደወሉልኝ ሊገባኝ አልቻለም። ለምን ነገሩ ስለከነከነኝ ለሄርሜላ ደወልኩ። ስልኳ ዝግ ነበር። ምን አይነት ቀን ነው? ምን እንደተፈጠረ የሚያስረዳኝ የለም። ወደ ቤቴ ጠጋ ስል ብርሃን ተመለከትኩ። ወይኔ ምን ተቃጥሎ ይሆን? ግራ ገባኝ። ቁልፉን ከኪሴ አውጥቼ በሩን ልከፍተው ስል በሩ አልተቆለፈም ነበር። ከጭንቅላቴ ገባ ብዬ አይኔን ወደ ውስጥ ጣል አደረግኩ። አምላኬ እባክህ ህልም አድርገው። ህልም አይደለም የኔ ፍቅር፣ እንኳን ተወለድክልኝ። ሄርሜላ ነበረች። የሚያምር ሙሉ ጥቁር የእራት ቀሚስ ለብሳለች። እጄን ይዛኝ ወደ ቤት አስገባችኝና በሩን ቆለፈችው። መልካም ልደት፣ እንኳን ተወለድክልኝ የኔ ፍቅር፣ አፈቅርሃለሁ የሚሉ ጥቅሶች ግድግዳውን ሞልተውታል። ቤቱ ከ20 በላይ የተለያዩ ሻማዎች ተለኩሰውበት ወለሉ ቀይ የጽጌረዳ አበባ ቅጠሎች ተጎዝጉዘውበት ለአይን ይማርካል። ምርጥ አድርጋ የሰራችው ጥብስ ለእራት ቀረበ። ደጋግሜ እያጎረስኳት እራቱን ጨረስን። ለልደቴ የተዘጋጀውን ኬክ አብረን ቆረስን። ወይን በሁለት ብርጭቆ ቀድታ አንዱን ከሰጠችኝ በኋላ ለልደትህና ለፍቅራችን ብላ ብርጭቆዋን ከብርጭቆዬ አጋጭታ በትንሹ ተጎነጨችለት። ምን ተሰማህ አለችኝ። የተሰማኝን እንዴት ብዬ ላስረዳት? በምን ቃል? የቱ አገላለጽስ ደስታዬን ይመጥነዋል? እንባዬ መጣ። አፈቅርሻለሁ፣ ይህን ብቻ መናገር ቻልኩ። ከወይኑ ደጋግመን ደጋግመን ጠጣን። ለስለስ ያለ ሙዚቃ ከፍታ እጇን ዘረጋችልኝ። በሙዚቃው ምት የተመራን ቀስ እያለን ደነስን። ውብ ከንፈሮቿን ሳምኳቸው። የሙዚቃውን ድምፅ ከፍ አድርጋ እጄን እየጎተተች ወደ አልጋው ይዛኝ ሄደች። የሙዚቃው ድምፅ ይሰማኛል። የነገን ማወቅ ፈለግኩኝ፣ መጪውን ማየት ናፈቅኩኝ። የፍቅር ምርጫዬ አንቺ ነሽ፣ ልቤም መንፈሴን የገዛሽ የሚል ሙዚቃ። ከወይዘሮ ሙሉ ጋር ልቤ ማርፈድ የሚያስከትለውን መጥፎ ዜና ሰምቶ በድንጋጤ እንደ ከበሮ የዘለለ ቢሆንም ጥሩ ቡና ጠጣ። ከሄርሜላ ጋር ሁልጊዜ የሚያስማማን ጉዳይ ቢኖር ከእኔ ቀጠሮ ማርፈድ ነው። እኔ ግን እሷ እንደምትለው ፈልጌ ያረፈድኩት ቀን ትዝ አይለኝም። በእርግጥም ሰው በችግር በመጥፎ አጋጣሚና በአንዳንድ ምክንያቶች እንጂ ፈልጎ እንደማያረፍድ ቢታወቅም የእኔ ግን ይለያል። በቃ ልክ ቀጠሮ ከያዝኩ አንድ ችግር ሲገጥመኝ አረፍዳለሁ። እኔ ፈልጌ ወደ ማርፈድ ልሄድ ወይም ማርፈድ ራሱ ፈልጎኝ ወደ እኔ ይምጣ አይገባኝም። መስከረም በጥሩ ትዝታዎችና በአስደሳች አጋጣሚዎች ተሞልቶ ከተገባደደ 2 ሳምንቶች ተቆጠሩ። የዘንድሮ ጥቅምት ብርድ ለየት ይላል። ቅዝቃዜውን በቀላሉ ልብስ በመደረብ ብቻ የሚታለፍ አልነበረም። ሄርሜላም የእህቷ እርግዝና መግፋትና የካፌው ስራ ተዳምሮ በስራ ተወጥራለች። እንደ ድሮ ቶሎ ቶሎ ባንገናኝም ያላትን ሰዓት አብቃቅታ ወደ ቤት ከመጣች ጥሩ የሚባል የፍቅር ጊዜ አሳልፈን እንለያያለን። ስራ በዝቶ ከቦታ ወደ ቦታ በማድረስ ተጠምጄ ድካምና ብርድ የቀላቀለ ቀን እያሳለፍኩ ነበር። ሄርሜላ ደወለች። እንዴት ዋልክ የኔ ቆንጆ? ዛሬ ስራ ስንት ሰዓት ላይ ትጨርሳለህ? አላውቅም፣ ምናልባት 11 ሰዓት ተኩል አካባቢ። በሰላም ነው አልኳት። አዎ በሰላም ነው። ማታ ቤተ ክርስቲያን እንሄዳለን። ከካፌ በጊዜ ስለምወጣ 12 ሰዓት ላይ እዛ የምደርስ ይመስለኛል። ወደ ቤት ሳትሄድ በቀጥታ መጥተህ እዛው ቤተ ክርስቲያን እንገናኝ። እሺ እደውልልሻለሁ ብዬ ስልኩን ዘጋሁት። ከነ ሄርሜላ ቤት ትንሽ ራቅ ብሎ የመድኃኔዓለም